ምናምን እኮ አላስገደድኩሽም። ያው ማለቴ አብረን በልተን አብረን ጠጥተን ጓደኛዬ ነሽ፣ ጥሩ ሰው ነሽ፣ አንቺም ትጎጃለሽ ብዬ ነው እንጂ እንዳታገቢ ብዬ ያወራሁት ነገር የለም። እና ምንድን ነው እዚህ ጋር ባስታርቃችሁ የበለጠ የወደ የነበረ ሰይድ ኧረ እና አሁን አስታርቀሽኝ ለሷ ብለሽ ነው የመጣሽው ምናምን እያለ ሁለተኛ ሚስት እንዲያገባሽ ነው። ለማንኛውም ሰይድ በጣም እያጋጋልክና እያካበድክ ምናምን ነገር ነው በቃ እያወራክ ያለው። ልጅቷን እርግጠኛ ነኝ ሙኒራ ማለት ነው በጣም ምስኪን ልጅ ናት፣ የዋህ ልጅ ናት፣ ክፉ አታስብም። እንደገና ደግሞ እኔና ሙኒራ አብረን በልተን አብረን ጠጥተናል፣ ጓደኛዬ ናት። ስለዚህ ሰይድ ማለት እሷ ንዴት ውስጥ እንድትገባ እያገዛት ነው በጣም ማለት ነው እንጂ እሷ በጣም የዋህ ናት። እኔ በጣም ነው የምወዳት ሙኒራ ማለት ነው። በጣም ምስኪን ናት። እኔ እንጃ በጣም ደግ ልጅ ነች። እንደዚህ አይነት አለይኩም ወራህመቱላሂ ወበረካቱ።
አሰላሙ
ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። እንዴት ናችሁ? እንግዲህ ዛሬ መልእክት ተልኮልኝ ነው፣ ዛቻም ተልኮብኝ ነው፣ ማስፈራሪያም ተደርጎብኝ ነው። ለዛ ሁሉንም ጠቅለል አድርጌ ለማስፈራሪያውም ለመልእክቱም ለሁሉም መልስ ይሆናል ብዬ ያሰብኩትን ነገር ይዤላችሁ መጥቻለሁኝ ማለት ነው። እንዴት ናችሁ የኔ ውድ ቤተሰቦች? ያላ በያላችሁበት ሰላማችሁ ብዝት ይበልልኝ። ሮዛን ሂጄ አግኝቻት ነበረ ማለት ነው። ሮዛን ሂጄ አግኝቻት ከሰይድ ጋር ስላልተገናኘሁኝ ተናዳ መልእክት ልካብኛለች ማለት ነው። ትርጉም በተርጓሚ ነው ማለት ነው። ተርጓሚ ሰይድ ነው ማለት ነው። እንግዲህ ለማንኛውም እንግዲህ ሮዛ በጣም መጀመሪያ በጣም ይቅርታ፣ አንቺም ቃልሽን ስላፈረሽ ነው ማለት ነው። ምክንያቱም አልደውልም ብለሽ ስልክ አውጥተሽ ደውለሽ ነበረ። ምክንያቱም እዛ ጋር ሰዎች መኪና ውስጥ ሰው ነበረ እያዩሽ ነበረ ስትደውይ ማለት ነው። ስለዚህ ለዛ ነው እኔ የሚሄድኩት። ብኖር ኑሮ እሱም አጋጣሚ እኔም አዲስ አበባ ነበርኩ እንጂ ደውላልኛለች አለ ማለት ነው። እኔ ብቻ አይደለም ጥፋተኛ፣ አንቺም ጥፋተኛ ነሽ ማለት ነው። ባትደውይ ኑሮ ባላድር እንኳን ቻው ልልሽ እችላለሁ። በእርግጥ ላድር አይደለም ሀቂቃ ማለት ነው ለመናገር ከሆነ ግን ባላድር እንኳን ቻው ልልሽ ነበር። ታች መጥቼ መኪና እንዳለ አሳይቼሽ ሰው ጋር እንዳልሆንኩኝ መቼም ያውላ ሰው ከአንቺ ጋር እናድርም አይደለ ምናምን በቃ ቻው ልልሽ ነበረ። ግን አንቺ ቃልሽን አፈረሽ። በተረፈ በጣም ይቅርታ፣ ምንም ቢሆን ጓደኛዬ ነሽ፣ በጣም ነው የምወድሽ። በተረፈ እስኪ ለመልእክቷ ማለት ነው መልእክት ምን ብላ እንደ እንትን እንዳለች ምን እንዳለችኝ እንግዲህ አብረን እንስማውና አብረን አስተያየት እንሰጥበታለን ማለት ነው። መልስም ይሆናታል ብዬ ያሰብኩትን ነገር መልስላታለሁ ማለት ነው። እስኪ
In dhufa jedheetiin inni asii waa fuudha jedhee na sobde na biraa lixxee bar.
Jalqabuma yeroo Sumayyaan si bilbiltu akkamitti yeroo isaan Sumayyaan naa bilbiltu bira dhaqu deemu jira waan an jeen.
Bari yeroo san jedhi ka ani waan nama biraatu narra bilbile jedhi ka akka nama yaa ijoollee san fa'aa argitu jedhiiti.
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የቀበራችሁ ሰዎች
የተከበራችሁ የተከበራችሁ ማለት
የተቀበራችሁ የቀበራችሁ
የተከበራችሁ ማልቀበራኒ የተከበራችሁ ውድና የተከበራችሁ
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ሰዎች ቤተሰቦቼ ቤተሰቦቼ
ቤተሰቦቼ እንዴት ናችሁ? ደህና ናችሁ? በያላችሁ በሰላም ቆይ ሲፊጣ እንዴት ናችሁ? ደህና ናችሁ? በያላችሁ በሰላማችሁ ይብዛልኝ።
እንዴት ናችሁ አላችሁ? በሰላም ቢዛላችሁ። በቃ
ሰላም ምን ሰላማችሁ ይብዛ፣
ሰላማችሁ ይብዛ።
ቹ
የሰላምና የብዛ
በቃ ተይው በቃ። እሺ ሱመያ አሁንም ድረስ መፈታተን መከታተሉን አላቆመችም። ያው በፊት እኔ ነበር ማሳዳት፣ አሁን ደግሞ እሷ እኔ ላገባ ያልኳቸው ሴቶች ማሳደድ ሆኗል ስሯ። ባለፈው ቤዛ ልንጋባ ነው ስትል ሮጣ መታ ጠፈጠፈቻት። አሁን ደግሞ ሮዛም ጋር መጣች ማለት ያው ይሄ ደግሞ ምንድነው? ቤዛ ስለሰደበቻት ነው እንበል፣ ሰደበቻት ቤዛ ባለፈው። እሺ በዛ ተናዳ ነው። እንዴት ነው የት ነው እስከ ወንድ ጋር ሲሄድ አይሽኝ ቤዛ ያልሆነ ነገር ተናገራ ነው ቪዲዮ ላይ ከወንድ ጋር አይቻታለሁ የራሷን ነው ጀምራለች ምናምን ነገር ብላ ስታወራ ነው። ግን ለዛ መጣች መታቻት። እሺ ቤዛ ጥፋተኛ ነች። እኔ ምንም አላልኩም፣ ምንም እንድልም ምንም ማለትም አልፈልግም።
ትበላት ግን አታግቢ ምናምን አይደለም ያለቻት። አሁን ግን የመጣችው ሮዛ ጋር ነው የመጣችው። መጀመሪያ ቪዲዮ ላይ እንዳያችሁት ሮዛ ስትደውልልኝ እስኪ ሮዛ ከራሷ እንስማ፣ እንዴት ተገናኛችሁ? ለኔ ደወለችልኝ። ተገናኝተው ሱመያ ጥላት ከሄደች በኋላ ነው ሮዛ የደወለችልኝ። መጀመሪያ ወደ ሮዛ ስትሄድ በፊት ለምን አልደወልሽልኝም ብዬ ጠይቂያት ነበረ። ምን እንደተከሰተ ልንገራችሁ እስኪ፣ እሷም ትንገረን እስኪ።
አንተ ነገር እኔ አማርኛ ብዙ
እሺ የምትችይውን ያህል ንገሪኝ ከአንቺ አንደበት እንዲሰሙ። መጀመሪያ ሱመያ ስትደውልልሽ ለምን እኔ ጋር አልደወልሽም አንቺ?
እኔ ሱመያ አይደለማ ሌላ ሰው ነው።
ምን ብሎ እስኪ አስረጃቸው።
እኔ ሮዛ የኔ ሻንጣ መጀመሪያ የመን አለ አንድ ቀረም የመን። ከዛ አንድ ደወለች፣ ሮዛ ነይ ሻንጣሽ ውሰጂ፣ እቃ ውሰጂ።
እቃ ውሰጂ፣
ከዛ ጨረስኩት አማርኛ።
የምትችይውን አውሪ።
ከዛ እኔ አልቅሶ አልቅሶ ሱመያ ቪዲዮ ቆርጦ ቆርጦ ጣላ።
የት ጣለችው?
እኔ እንጃ ጣላች። እኔ አላቅማ።
እሺ
ምንድነው ቪዲዮ ላይ የተቀረጸው ለሱ ለመደወል የቀረጸችው ነው እንጂ የደወለችው ፋርማሲ ውስጥ ሆና ነው ማለት ነው። ፋርማሲ ውስጥ ሆና ነው የደወለችው። ከዛ ነው እንደገና ስታጣኝ ነው ተመልሳ ና ብለው ካወሩ በኋላ ነው እንግዲህ አዲስ አበባ ነኝ በላት ምናምን አላውቅም፣ ግን ከጣገቧ የነበረ ሰው ሰይድ ምናምን ብላ ስታወራ በስነ ስርዓት፣ እኔ እኮ ሲሄድ ዝም ብዬ አልሄድም። በስነ ስርዓት ስታወራ ምናምን ድምጽ ቅጂ ሁሉ አለ ማለት ነው። ካስፈለገ ግን ለዚህ ያክል የሚያስፈልግ ነገር አይመስለኝም። ምክንያቱም እሷም ታውቀዋለች እንደደወለች። ለምን ሰይድ መዋሸት የፈለገው? እዛ ጋ መጥተው ምንድነው ስሙ እዛ ጋ ሆቴል የተቀረጸው እኔ ከሄድኩኝ በኋላ ምናምን የጠየቀችው መታ ስታጣኝ ነው ድጋሜ የተደወለው ማለት ነው። ለማንኛውም በዚህ አጋጣሚ በሌላ ሰው ነው ያስደወልኩት። አዎ ይሄ ውሸት አይደለም እውነት ነው ማለት ነው። እንደገና ደግሞ እውነት ለመናገር ከሆነ ሻንጣሽ ራሱ ረስቼው ነበረ። እንዴት አድርጌ እንደማገኝ ሳስብ ነው ሻንጣሽ ትዝ ያለኝ። ሻንጣሽ ያው ጓደኛሽ ጋር ነው ማለት ነው። እኔ እውነት ለመናገር ከሆነ ምን ይኖር ምን ይኖር አላቅም። ሲፈጠር ነው የሰው ዕቃ ማየትም መፈተሽም አልወድም። ጓደኛዬ ናት በአደራ መልክ አስቀመጠችልኝ። አስቀምጭልሻለሁ የኔ ቆንጆ ጓደኛሽ ጋር ነው ያለው ማስመጣት ትችያለሽ ማለት ነው። በተረፈ ደግሞ ቪዲዮ እነ ጀሚላን ስስም ምናምን ምናምን ብዙ ቪዲዮ ነበረ። እኔ ልጆችን ዩቲዩብ ላይ ምናልባት አንዳንዴ ምናምን ከሆነ ነው እንጂ እንደዚህ ዝም ብዬ አላወጣቸውም ማለት ነው። ምክንያቱም ታዳጊ ልጆች ስለሆኑ ከኛ ጦርነት ውስጥ መግባት የለባቸውም። ለዛ እነሱ መግባት ስለሌለባቸው ነው የቆረጥኩት። አለ አይዞሽ delete ምናምን ያደረኩት መስሎሽ ነው። ለብቻ ለብቻ አለ ማለት ነው። አንድ ቀን ምናምን እነሱም ሲያድጉ ምናምን ወይኔ ለካ እንደዚህ ተወጅን ነበር አክስታችን ምናምን ይሉሻል። በጣም ጥሩ ጓደኛዬ እንደነበርሽ በጣም ጥሩ ጓደኛዬ ሆነሽ ያው አባታቸው እንዳገባሽ ምናምን ነግረዋል። እውነት ለመናገር ከሆነ ሙኒራ በጣም ጥሩ ሰው ናት፣ ጥሩ ልጅ ናት። ሀቂቃ ለሰው ደራሽ ናት። በጣም ነው የምወዳት፣ በጣም ነው የማከብራት እና ሰይድን አገባሽውም አላገባሽውም እኔ መጀመሪያ ላንቺ የነበረ ክብርና ፍቅር አይቀንስም። ምክንያቱም ሁሉም የተጻፈለትን ስለሚኖር ማለት ነው። እና በተረፈ እንግዲህ እስኪ ወሬውን ራሱ ምን እንዳወሩ ራሱ ረሳሁት።
እንደዛ ነው። አንተ በደንብ ረዳችሁ፣
በደንብ ላስረዳቸው።
አዎ
እሺ። እና ውድ ቤተሰቦች እሷ ማለት የፈለገችው በመጀመሪያ ከሱመያ ጋራ ከመገናኘታቸው በፊት ለምን አልደወልሽልኝም ገና ሱመያ ነኝ እኔ ስትልሽ ስላት እንደዛ አልነበረም። ሮዛን ካወቃችኋት ድሮ የመን ነበረች ከኛ ጋር የመን ውስጥ ትኖር ነበረ እና በቃ በጣም ከሱመያ ጋር አብረው ይዋደዳሉ። የሆነ ፕሮግራም ሲኖር ዝግጅት ሲኖር ሀፍላ ምናምን ሲደረግም አይታችኋታል ብዬ አውቃለሁ። ድሮ የምትከታተሉን ሰዎች አዳዲስ ከሆናችሁ እንጂ እሷ ከኛ ጋርም ነበረች። አብረውም በልተው ጠጥተዋል። ስጦታም ሲገዛዙ ነበር፣ ሲጠያየቁም ነበረ። ቪዲዮ ላይ እንዳያችሁት ማለት ነው ብላ እሷ ወጥታ ማክሱን ገዝታ ደውላልኝ ነበር። ሱመያም እሷን ስለጠራጠረች ስልክ ከልክላት ነበር። ወጥታ ማክስ ገዝታ ጫማው ቪዲዮ ላይ እንዳያችሁት ስታሳዝን ጫማዎቿን በእጇ ይዛ ነው በባዶ እግሯን ስትሮጥ የነበረው። ፋርማሲውም ከዛ ከሆቴሏ ጋር እኔም ሄጄ አይቼዋለሁ። ከነበሩበት ካፌ ትንሽ ራቅ ይላል። እሷ እየደወለችልኝ ፋርማሲ ማክሱን ገዝታ ስትመለስ የበሉበትም ተነስቷል። የለም ቪዲዮ ላይ እንዳያችሁት ሱመያም ሄዳለች፣ አምልጧል ስለተዘጋጁበት እሷም እዛ ላይ ተናግራለች። በዚህ መልኩ እቺ ምስኪን ሸውዳት ተጫውታባት ሄደች፣ አስለቀሳት። ምንም እንትን ላትልላት እና በንዴት ማታ በስልክ ብዙ አውርተናል ከእሷ ጋራም የተቀረጸ ነገር የለም። ከዛ በኋላ ከተገናኘን በኋላ ብዙ ነገር እያለች ነው። እንግዲህ ውሳኔዋ ዛሬ ምንድን ነው የሚለውን
ሱመያ የአንተ ልጆች ወላሂ ከየት ኤሳይን ፊት አማርኛ ጠፋ።
ማለት ፊድ አስኬሳ አስኬሳ ባስ
እንጅሩ ሱመያ ልጆችን ላምጥተሽ ሰኢድ ማአየ
ካላየ
ሰኢድ ካላየ እኔ ዛሬ ሰኢዶ ላገባ ነው። ዛሬ ነው ላገባ ነው። ዛሬ ላገባ ነው።
መልእክቱ ምንድነው? እንግዲህ እንደዚህ ተጫውተሽብኝ እግርሽ ስር ወድቄ መጀመሪያው ነግራኛለች ከካሜራ ጀርባ እግርሽ ስር ወድቄ ተንበርክኬ ለምኜሽ ግንባርሽን ስሜ ሌላ ነገር አይደለም አለች። አንቺ ስትመጪ በቃ ቀንታ ነው ቢያንስ ወይ ስለምትወደው ነው የመጣችው፣ ከኔ ጋር እንዲጋባ አልፈለገችም። እቺ ልጅ ልትመለስለት አስባለች ብዬ በውስጤ ይዤ ነበረ። አዝኜላት በጣም አምኛትም ባዶ እግሬን ስሯሯጥ ነበር። ሌላም ነገር አለ የሚፈለግኩት ልጆቹን ብቻ ለሰይድ እንድታሳየው ፈልጌ ነው። ብችልና እኔ ባስታርቃቸው የበለጠ ሰይድም ይወደኝም ነበረ፣ ደስ ይለኝ ነበረ። ዛሬ ነገ ሳቲ እንደዛ እንዳደከምሽኝ እንደተጫወትሽብኝ ለኔ ስትይ ለሰይድ አንቺ እንኳን ባፈልጊ ልጆቹን አሳዩ፣ ልጆቹን ያቸው ነው የምትለው። ልጆቹን አሳዩ፣ ልጆቹን ያቸው። ካልሆነ እምቢ ካልሽ ትላንትና ስለተናደድኩኝ መጀመሪያ ግን ለአንቺ ብዬ እሺ አላገባም ብዬሽ ነበረ። በቃ ከሱ ጋር አልጋባም ብዬ ወስኜ ነበረ። አሁን ግን ማታስ በቃ እንቅልፍ አልወሰደኝም። ተወልሽ አላገባም ሁላ ብዬ ወስኜ ነበር። ማታ ግን እንቅልፍ አልወሰደኝም። በጣም ሳስብ ነው ያደርኩት፣ ስጨነቅ ተናድጄ ሳለቅስ ነው ያደርኩት። ስለዚህ ሱመያ መሰሚ ከሆነ መልእክቴን
አሁን እኔ እንደገባኝ ከሆነ ማለት ነው እንግዲህ ሙኒራ ማለት ነው እንግዲህ ቪዲዮ ላይ ያው አይታችሁታል ብዬ አስባለሁ። አላገባ ምናምን እኮ አላስገደድኩሽም። ያው ማለቴ አብረን በልተን አብረን ጠጥተን ጓደኛዬ ነሽ፣ ጥሩ ሰው ነሽ፣ አንቺም ትጎጃለሽ ብዬ ነው እንጂ እንዳታገቢ ብዬ ያወራሁት ነገር የለም። እና ምንድን ነው እዚህ ጋር ባስታርቃችሁ የበለጠ የወደ የነበረ ሰይድ ኧረ እና አሁን አስታርቀሽኝ ለሷ ብለሽ ነው የመጣሽው ምናምን እያለ ሁለተኛ ሚስት እንዲያገባሽ ነው። ለማንኛውም ሰይድ በጣም እያጋጋልክና እያካበድክ ምናምን ነገር ነው በቃ እያወራክ ያለው። ልጅቷን እርግጠኛ ነኝ ሙኒራ ማለት ነው በጣም ምስኪን ልጅ ናት፣ የዋህ ልጅ ናት፣ ክፉ አታስብም። እንደገና ደግሞ እኔና ሙኒራ አብረን በልተን አብረን ጠጥተናል፣ ጓደኛዬ ናት። ስለዚህ ሰይድ ማለት እሷ ንዴት ውስጥ እንድትገባ እያገዛት ነው በጣም ማለት ነው እንጂ እሷ በጣም የዋህ ናት። እኔ በጣም ነው የምወዳት ሙኒራ ማለት ነው። በጣም ምስኪን ናት። እኔ እንጃ በጣም ደግ ልጅ ነች። እንደዚህ አይነት ክፋት ምናምን እንደሌለው የለባትም ማለት ነው። እና አሁን ሰይድ እያጋጋለ ነው ሲያወራ ራሱ እሷ እንደዚህ ብላ እሷ እንዳያችኋት በባዶ እግሯ ሩጣ በባዶ እግሯ ሂዳ ቦታው ላይ እሷ ሳትሆን እሱ ያለ ነው የሚመስለው ሲያወራ ማለት ነው። ያው አማርኛ እንደውም አሁን ለመደች በነገራችን ላይ እንጂ እኔና እሷ በአረበኛ ነበር የምንግባባው። አሁን እንደውም ጠፍቶባታል። እዚህ ከመጣች ትንሽ አንድ ሁለት ዓመት ምናምን ወይ ዓመት የሆናታል መሰለኝ። አይ ከዓመት እንኳን ይበልጣታል። ከኛ ቀድማ ነው የመጣችውና አማርኛ እንዳያችኋት ከሆነ የተከበራችሁ ለማለት ራሱ የተቀበራችሁ እያለች ነበር ስተረጉም የነበረችው። አስረዳቸው ለማለት ተረዳቸው እያለች ነበረ። እና ምንድነው ሰይድ አሁን ምንድነው ጅብ በቀደደው ውሻ ገባ ነው፣ ውሻ በቀደደው ጅብ ገባ የሚባል ተረት አለ። አርም ተረት አልችልም እንግዲህ። አሁን ሰይድ ተመችቶ ነው ግርግሩ ማለት ነው። በዚህ አጋጣሚ እሷን እያናደርክ እያበሳጨ ምናምን በጣም እያናደርካት እሷ አሁን ለእኔ መልእክት እየላከች ነው። Normal ሆነክ እንደዚህ እንደዚህ ስላረግሻት ተናዳብሻለች ማለት ትችል ነበር። ግን አንተ በቃ ከእሷ የበለጠ ተናደክ እያናደርካት ነው። ለልጅቷ በቃ ጂኒን የሆንክባት ማለት ይቻላል። በተረፈ እኔ የማገባቸውን ሰዎች እየተከታተለች ላልከው እኔ አልተከታተልኩም። አንተ ገና አንዴ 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 ገና መጥቼ እየተከታተለች ትላለህ እንዴ? ከመጀመሪያው እንዳንተ ብከተለህ ኖሮ ነበረ አንተ የምትለው። እኔ እንኳን እየተከተለኝ ነው ምናምን አላልኩም።
እኔ ስተዋት መች ተውከኝ ሲፈጠር እኮ እኔ ዝም ስል እኔ እኮ ወር ከምናምን በላይ ምንም ትቼ ነበር። ስለ እናንተ አኽባር ምናምን ማየት ምናምን ትቼ ነበር። ራስክ ነክ አውቅክ እንድነካካ ያደረግከው። ስለዚህ ይሄ የራስክ ውጤት ነው። ራስህ ነህ ጥፋተኛ እንጂ እኔ ምንም አይነት ጥፋት የለብኝም።
ከሱ ጋር አብረን በልተናል ጠጥተናል ስትይኝ አምኜሽ እሺ ብዬ ነበረ። አንቺ ግን እኔን ልትጫወችብኝ ብቻና ሰይድ እንዳይገባ ለማድረግ ብቻ ሀሳብሽ ከሆነ በጣም ያናዳል። ስለዚህ አለች መተሽ ልጆቹን ለኔ ብለሽ እንደተጫወችብኝ መተሽ ልጆቹን ለኔ ብለሽ የምታሳዩ ከሆነ አሳዩ፣ አላሳየውም ብለሽ ዛሬውኑ ምላሹን ካልሰጠሽኝ ያው ዛሬ ሽማግሌ ላክና ነገውኑ ኒካ አስረህልኝ እቤት አብሬ እገባለሁ፣ ከአንተ ጋር እኖራለሁ፣ የፈለገ ይምጣ ካሁን በኋላ እያለች ነው። ከበፊቱ የበለጠ ሰርጉን ራሱ አልፈልግም።
ኒካም አይጠብቅም።
ኒካ አትጠብቅም፣ ትገቢያለሽ። እስኪ አንቺ በአንደበትሽ ንገሪያት።
እኔ ሰርግም ምንም አይፈልግም። እኔ ኒካ ብቻ አድርጊ። እኔ ዛሬ ነው ላገባ ነው።
ዛሬው ነው። ማን ነው ትላለህ? ጠብቂ።
እኔ መልስ ሱመያ ይጠብቅ። ከዛ በኋላ እኔ ለሰይድ ላገባ ነው።
ነው። እና ውድ ቤተሰቦቻችን እንግዲህ ሮዛ ውሳኔዋ ይሄ ነው፣ ወስናለች።
ወሰንኩት፣ ጨረስኩት።
ጨረስሽ?
አዎ።
እንግዲህ ማለት ነው እንዳያችሁ ነው። እኔ ልጆቹን ይዤ አቶ ሰይድ ጋር ካልሄድኩኝ ሮዛ ልታገባ ነው ማለት ነው። በዚሁ አጋጣሚ ተጋብታችሁ ቢሆን በምን አውቃለሁ? መጀመሪያ ኒካ አስራችሁ ሊሆን ይችላል። አላሁ ያለም እኔ አላቅም። ስለዚህ አኪድ ማለት ገና ለገና ታገቢዋለሽ ብዬ ልጆችን አንጠልጥዬ ይዤ አልመጣም። መቼም እናንተም እንደው ይህን ለማስፈራሪያ ብላችሁ ያቀረባችሁት አይመስለኝም። እንደው ምናልባት ስለመጣው ሁለቴ ስለመጣው በቃ መመለስ ፈልጋለች ምናምን ብላችሁ ይህን ያላችሁት ማለት ነው። አሁን በዚህ አጋጣሚ ብመለስ እኔ ማገባቸውን ሴቶች እያስፈራራሽ ተመለሽ ምናምን ልትለኝ ነው። አረ ለማንኛውም ግን ተጋቡ፣ መብሩክ ብያለሁኝ። እንደ ሙኒራ ግን እኔና አንቺ አብረን በልተን አብረን ጠጥተን ስንት ነገር አሳልፈን አሁን እንደው ከሰይድ ጋር ተጋብተሽ ትኖሪያለሽ። አረ ቢስሚላ። እኔ ግን በቃ የሰው እኔ ገረመኝ። ምክንያቱም እኔ ሙኒራ እውነት ከማንም በላይ የማምናት በጣም ጥሩ ሴት፣ በጣም ጥሩ ልጅ፣ በጣም ስነ ስርዓት ያላት ልጅ ነበረች። ግን ያው እንግዲህ እኔ ሙኒራ አትመስለኝም። በእርግጥ ግን ሰይድ ነው እንደዚህ እየተጫወተባት ያለው እንጂ ሙኒራ በጣም ማለት እንደማታገባው እርግጠኛ ነበርኩኝ። ያው እርግጠኛ ባልሆንም ማለቴ ጓደኛ ስለነበርን ምናምን እንደዚህ እንትን የምትል አልመሰለኝም። ግን ለማንኛውም እንግዲህ ሙኒራ እውነት እውነት አዝኛለሁኝ። እኔ በመጀመሪያ ያው በጣም ይቅርታ፣ ግን እውነት ሙኒራ በቃ በጣም ነው ያዘንኩት። ምክንያቱም ከአንቺን አልጠበቅኩም ነበረ። ግን ለማንኛውም በቃ ያው እኔም ስለማልመጣ አቶ ሰይድም እንኳን ደስ ያለክ። እንደውም በዚህ አጋጣሚ ልታመሰግንኝ በሁለተኛ ቪዲዮ ላይ ከየሰርጋችሁ ቀንም ሆነ እንግዲህ ኒካም አልጠብቅም ብላለች። ሰርግም አድርጉ፣ ኒካም አድርጉ፣ ሽምግልናም አድርጉ፣ ሁለተኛ ስትመጣ እንደምታመሰግነኝ በጣም እርግጠኛ ነኝ። የምስጋና ቪዲዮ መስራት አለብን። ምክንያቱም እኔ ባላገኛት ኖሮ ላታገባት ትችላለህ። ስለዚህ እኔ ስላገኘዋት ነው አሁን እንግዲህ በእልክ እልክ ምላጭ ያስወጣል የሚባለውን ተረት እዛ ልታገባክ የተስማማችው። ስለዚህ እኔን ማመስገን አለብክ ማለት ነው። እንግዲህ በተረፈ መልካም ሰርግ መልካም ጋብቻ ብያለሁኝ። አንተም እንደ ተርጓሚ ሆነክ እያስፈራራክ ሁላ ነበረ ማለት እንደዛ ነው የሚመስለው። እሷ እንደውም እየሳቀች ምናምን ነበር ስታወራ የነበረው። አንተ ግን በጣም በባዶ እግሯ ሁና እያለቀሰች ምስኪን ምናምን ምናምን። በፊት ሮዛን አገኘቻት፣ አሁን ግን ሙኒራን ስላገኘቻት ምናምን ያው የምትወዳት ልጅ እሷ ነበረች ማለት ነው። አዘጋጅቻለሁ የራሴን ሰው ምናምን እያልክ ስታወራ የነበረው። ለማንኛውም ምን አይመለከተኝም። ሮዛንም አገባ ቤዛንም አገባ። ቤዛ ያው አላቃት አታውቅም። ይችኛዋ ሙኒራ ደግሞ ደግ ስለሆነች እንዳትጎዳት ነው፣ ምስኪን ስለሆነች እንዳትጎዳት ብዬ ነው፣ ለሌላ ነገር አይደለም። እንደኔ የዋህ ናት፣ ለዛ እንዳትጎዳ ነው እንጂ እኔ ለሌላ ነገር አይደለም። ለማንኛውም ማንኛቸውንም ቤዛም ደግሳ ገባችክ፣ ለሙኒራም ደግሳ አገባህ። እሱ የኔ ጉዳይ አይደለም፣ አይመለከተኝም። እንግዲህ በተረፈ እኔ ሌላ የምለው ነገር የለም። ሙኒራ ደግሞ መምጣቴ ካስከፋሽ እንደዚህ በጣም ይቅርታ ጠይቃለሁ ማለት ነው። አንቺ እንድትናደጅብኝ ምናምን አልፈልግም፣ እንድትከፊብኝም አልፈልግም። ስለዚህ በተረፈ እንግዲህ ቪዲዮ ይደርሳችኋል ብዬ ተስፋ አድርጋለሁኝ። በተረፈ እወዳችኋለሁ፣ አከብራችኋለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።